ሰላም፣ እንዴት አላችሁ ተመልካቾቼ? ሜላት ነኝ። ዛሬም በአዲስ ስራ መጥቻለሁ። ለዛሬ ደግሞ በጣም ቆንጆ የሆነ ብስኩት ወይም ደግሞ cookies ነው ይዤ የመጣሁት። ለልጅ ለአዋቂ ይሆናል፣ ለቡና ቁርስ ብዬ ልንገራችሁ፣ በጣም ትወዱታላችሁ። የጾም ነው። እንዴት ነው እንግዲህ የምሰራው የሚለውን ነገር አብረን እናያለን። አብራችሁኝ ነው። ለ cookies ኣችን መስሪያ የሚያስፈልገን ግብአት ዱቄት አዘጋጅቻለሁ። ዱቄት፣ ስኳር፣ የወይራ ዘይት፣ በተጨማሪ የሱፍ ዘይት፣ ብርቱካን፣ ኮኛክ እንደ ፍላጎት ነው ይሄ፣ ገውዝ፣ ቅርንፉድ፣ ቀረፋ፣ baking soda እና baking powder ናቸው። ወደ ስራችን ስንሄድ በመጀመሪያ ብርቱካኔን እጨምቃለሁ። አንድ ኩባያ ብርቱካን ያስፈልገኛል፣ ወይም ደግሞ 250 ሚሊግራም የሚሆን ማለት ነው። ስለዚህ ጨምቄ አዘጋጃለሁ። ሁሉንም መጠናቸውን የመግለጫ መስጫ ሳጥን ውስጥ አስቀምጥላችኋለሁ። ብርቱካናችንን ከጨመቅን በኋላ እንግዲህ የመጀመሪያ ስራ የምናደርገው እሳታችንን እንለኩሳለን። እኔ በ200 ዲግሪ ሴልሺየስ ለኩሸዋለሁ፣ በላይና ከታች ማለት ነው። በመቀጠል የምናደርገው እዚህ ጋር እንደምታዩት አንድ ኩባያ ብርቱካን እዚህ ውስጥ ጨምራለሁ። በጣም ቀላል ነው። እንግዲህ ምን ያህል ቀላል እንደሆነ እዩት። ስራውን ሳልጀምር እሳቴን ለኮስኩኝ ማለት በ5 ደቂቃ በ10 ደቂቃ ውስጥ ደርሷል ማለት ነው ኩኪሴ። እዚህ ጋር የሱፍ ዘይት አንድ ኩባያ ጨመርኩኝ ማለት ነው። ነግሬያችኋለሁ፣ አስቀምጥላችኋለሁ የመግለጫ ሳጥን ውስጥ ማለት ነው። እዚህ ጋር የወይራ ዘይት ግማሽ ጨምራለሁ። እናንተ የወይራ ዘይት የማታገኙ ከሆነ ማለት ነው ሙሉውን በፈለጋችሁት አይነት ዘይት መስራት ትችላላችሁ። እኔ ምክንያቴ የሱፉን ዘይት ብቻ የማልጨምረው ትንሽ አፍ ላይ ቀለል ስለሚል ሲበላ ማለት ነው። ለዛ ነው የወይራ ዘይት የምጨምረው ማለት ነው። የወይራ ዘይት ደግሞ ሙሉን የማልጨምር በጣም ይከብድና ዘይት ዘይት በጣም ይላል ማለት ነው። ያንን balance ለማድረግ እንግዲህ ግማሽ ኩባያ የወይራ ዘይት፣ አንድ ኩባያ የሱፍ ዘይት ጨምሬያለሁ ማለት ነው። የምትፈልጉ ከሆነም በግራም አስቀምጥላችኋለሁ። ከዛ የማደርገው ነገር ምንድነው መሰላችሁ? እዚህ ጋር ስኳር እንደ ምርጫችሁ ትጨምራላችሁ እንደምትፈልጉት ያህል። ከዛ እዚህ ጋር ቀረፋ ነው የምጨምረው። አንድ የሻይ ማንኪያ ቀረፋ፣ ግማሽ የሻይ ማንኪያ ቅርንፉድ፣ ሩብ የሻይ ማንኪያ ገውዝ፣ ከዛ baking powder እንደዚህ ጨምራለሁ። እዚህ ጋርም ኮኛኮ እንደ ፍላጎት ነው። የማትፈልጉ ከሆነ አለመጨመር ትችላላችሁ። ነገር ግን ከቀረፋው ከቅርንፉዱ ጋር በጣም ልዩ ጣዕም ነው የሚሰጠው ማለት ነው ኮኛኩ። ለዛ ነው የምጨምረው። ስለዚህ ሶዳዬን ኮኛክ ውስጥ እጨምርና እንደዚህ መማውና እንዳይገነፍልብኝ ብዙ ማለት ነው። ብርቱካን ውስጥ ከቀላቀልኩት ወደ ላይ በጣም ሊፈስ ይችላል። እንደዚህ አድርገን እዛ እናማማዋለን። አያችሁ፣ በኮኛኩ ስለ አማሰልኩት ያን ያህል አልገነፈለም ማለት ነው። ከዛ በቃ ምን ያህል ቀላል እንደሆነ ታያላችሁ። ከዛ ይህ በእንዲህ እንዳለ እንግዲህ ዱቄታችንን እንጨምራለን። ከዛ በቃ እንደዚህ ልውስ ልውስ ብቻ የምናደርገው፣ አናሸው። ምክንያቱም በጣም እያሸነው በሄደ ቁጥር ዘይቱ እየወጣ ይሄዳል። ያ ደግሞ ኩኪሳችን የደረቀ እንዲሆን ያደርገዋል ማለት ነው። በቃ መለወስ ብቻ፣ በእንጨትም መለወስ፣ በማማሰያም ነገር መለወስ ትችላላችሁ፣ በስፓቱላ መለወስ ትችላላችሁ። ደስ ባላችሁ ነገር። እኔ ስለሚቀለኝ ነው በእጅ ያደረኩትኝ። በቃ ከመለወስ ሌላ ምንም የምትሰሩት ስራ የለም ማለት ነው። እቃችንን እንደዚህ እናነሳሳለን። ከዛም እንግዲህ እዚህ ጋር ያዘጋጀነው የመጋገሪያ ሳህን አለ። የመጋገሪያ ወረቀት አድርጌበታለሁ እላዩ ላይ ማለት ነው። ኢትዮጵያ ያላችሁ የማታገኙ ከሆነ ይሄንን ሁሌም እንደምላችሁ የኬክ መጋገሪያ ተብሎ የሚሸጥ ወይም መጠቅለያ ተብሎ የሚሸጥ ወረቀት አለ። እሱን ዘይት ቀብታችሁ oven ኣችሁ ውስጥ ብትከቱት ምንም አይነት አደጋ አያመጣም ማለት ነው። በዛ መጠቀም ትችላላችሁ። አሊያም ደግሞ እንደዚህ የመጋገሪያ ወረቀት የምታገኙ ከሆነ ያው ስራ ያቀላል ማለት ነው። በተረፈ የምናደርገው ነገር እንደመሰላችሁ ምንም ቅርጽ ማውጣት ምንም የሚያስፈልጋችሁ ነገር የለም። በምትፈልጉት መጠን ማለት ነው እንዲህ እያድበለበላችሁ ታስቀምጣላችሁ። በተቻለ መጠን እኩል እኩል ለማድረግ እንሞክራለን። በመጠን ያው ለቤት ስለሆነ እንግዲህ ሚዛን አምጥተን አንለካም ማለት ነው። ያው ለገበያ የሚፈልግ ሰው ካለ በሚዛን እያደረገ መጠቀም ይችላል ማለት ነው። ከዛም እንግዲህ እንደዚህ በኩሽና የሽንኩርት መፈቅፈቂያ ማለት ነው እንደዚህ አድርጌ ቅርጽ አስይዘዋለሁ ወይም አስውበዋለሁ ማለት ነው። በመጠኑ ትችላለህ። ካስፈለገ ደግሞ በጣም ቀላሉ በቃ ባላችሁ ነገር ኩሽና ውስጥ በተገኘው ነገር ማለት ነው። በማንኪያ ሊሆን ይችላል፣ በሹካ ሊሆን ይችላል። ደስ ባላችሁ ነገር ማድረግ ትችላላችሁ። ይችላል። Oven ኣችን አስተካክያለሁ። እንደዚህ እከታለሁ ማለት ነው። እንግዲህ አሁን cookies ኣችን ደርሷል። እሳታችንን እናጠፋለን። እንደዚህ ከዛም እናወጣዋለን ማለት ነው። ከዛም እንግዲህ ትንሽ በረድ ሲልልን cookies ኣችንን እንደዚህ ይዘን እቃችን ላይ እንደረድራለን ማለት ነው። ይኸው እንግዲህ እንዲህ እንደምታዩት ምንም ብዙ ሳንለፋ አጠገባችን ባለ ነገር ማለት ነው፣ ቅርጽ ሳናወጣ ሌላም ሌላ ነገር ሳናደርግ እንደዚህ እንግዲህ መፍትሄ የሚሆን ማለት በምትፈልጉ ሰዓት cookies በተለይ በተለይ ለቡና ሰዓትና ልጆች ካላችሁ ወደ ፓርክ ስትሄዱ ልታዝናኑ፣ ዥዋዥዌ ልታጫውቱ ማለት ነው። እንደኔ እናት ከሆናችሁ እንግዲህ ለእሱ በጣም ፍቱን መፍትሄ ነው ብዬ ነው የማምነው። ስኳሩን ታውቃላችሁ፣ የገባበት ነገር ምንም የማይታወቅ ነገር የለም ማለት ነው። እንደሚገዛው እንግዲህ ይሄ ያስፈራል፣ ያንን አልሰጥም ለልጄ የሚባል ነገር የለም። ስለዚህ ጥሩ ነገር ነው ብዬ አስባለሁ። ካለን ሩጫ አንጻር ደግሞ ብዙም እንዲህ እሹኝ ሳይል ይሄን የመሰለ cookies በአቋራጭ ሰርተናል ማለት ነው። አሁን እንግዲህ አሳያችኋለሁ። ታይችላለ ልብላው አሰማችሁ አላቅም። ኩሽም ኩሽም ነው የሚለው። ወይም እንደዚህ በእጄ እንግዲህ እንደዚህ አድርጌ ላሳያችሁ ታይችላለ እንዴት ዱቄት እንደሚሆን። እበለዋለሁ በኋላ እንደተጫወተችበት እህሉ እንዳትሉኝ እሺ። ካለኝ ጉጉት አንጻር ነው ምን ያህል ፍርክስክስ ያለ እንደሆነ ላሳያችሁ ስለፈለኩኝ ነው። በጣም በጣም ቆንጆ ስሜት ነው አፋችሁ ውስጥ የሚሰማችሁ። ምንም ነገር እዚህ ውስጥ ያለ ምክንያት የገባ ነገር የለም። ሁሉም በምክንያት ነው። የ baking powder ኡ ያው ታውቃላችሁ እንግዲህ ያልቦካ ነገር እንዲህ ከበድ የማለት እንዲህ ያለ መንፋት ነገር አለው። Baking powder ኡ እንዲነፋ አድርጎታል ማለት ነው። Baking soda ው ደግሞ ክሽ ክሽ እንዲል ያደረገው ትልቅ አስተዋጽኦ የተጫወተው እሱ ነው። የቅርንፉዱ፣ ገውዙ፣ ቀረፋው ደግሞ ልዩ የሆነ ይሄ ቡና አይነት ነገር ስሜት ያመጣላችኋል ማለት ነው። ቁጭ ስትሉ ቡና ስትጠጡ የሚበላ አይነት ስሜት ነው የሚያመጣው። ከቡና ጋር በተለይ በጣም በጣም ቆንጆ ምንድን ነው አብሮ ይሄዳሉ ብዬ አስባለሁ ማለት ነው። ሌላ በተረፈ ብርቱካኑም ቆንጆ ቃና ሰጥቷል እዚህ ውስጥ። በነገራችን ላይ ብርቱካኑን ፈቅፍቃችሁም ቆዳውን የአንድ ብርቱካን ፍቅፋቂ መጨመር ትችላላችሁ። ሌላ እንግዲህ ምንም ምለው ነገር የለም። እንደ ሁሌው ምለው ስሩ፣ ሞክሩ፣ ብሉ ነው። በተረፈ ለቻናሌ አዲስ ሆናችሁ ቻናሌ subscribe እያደረጋችሁ የቻናሌ ቤተሰብ ሁኑ። የደወል ምልክቷን ደግሞ በመጫን all የምትለዋን ጠቅ አድርጋችሁ ሁሌ የምሰራው ቪዲዮ ወደ እናንተ እንዲደርስ አድርጉ። ሙያን ካደነቃችሁ ማድረጋችሁን አትርሱ። በሌላ በቆንጆ የምግብ ስራ እስክንገናኝ ሰላም ሁኑልኝ። Bye bye።